ሰላም ውድ የሀገሬ ልጆች እንደምን አላችሁ? እንኳን አደረሳችሁ ለጌታችን ለመድኃኒታችን ለስቅለቱ በዓል እንኳን አደረሳችሁ። ጌታችን ለተሰቃየበት ቀን እንኳን አደረሳችሁ። ለእኛ ብሎ ነው የተሰቃየው እና ዛሬ እንኳን አደረሳችሁ ልላችሁ ነው የመጣሁት። በዛ ላይ ደግሞ እንዴት እንጀራ እንደጋገርኩኝ ዛሬ እንዴት የስቅለት ዕለት ገጠመኝ እንዴት እንደምነግራችሁ ነው። ይኸውላችሁ ዛሬ የጋገርኩት እንጀራ እና ውድ ሀገሬ ልጆች እንዴት ናችሁ? እንዴት ነው በሰው ሀገር ስቅለትን ማክበር? ይኸውላችሁ የፍርኖ ዱቄት እንጀራ ማለት ነው። እንደዚህ ይጋገራል እና ከዛ ምሳ ይበላል ማለት ነው ከእናንተ ጋር። እና ውድ ሀገሬ ልጆች እንዴት ናችሁ? እንኳን አደረሳችሁ ለጌታችን ለመድኃኒታችን ለስቅለት በዓል። ለእኛ ብሎ ስቃይ ላየው በሱ ስቃይ እንኖራለን። እና ውድ ሀገሬ ልጆች እዚህ ጋር ደግሞ እንትን ሰርቻለሁ ማለት ነው። ታውቃላችሁ ቲማቲም ስልስ እና ዛሬ ከእኔ ጋር ምሳ እንድትበሉ ጋበዝኳችሁ ይላችሁ። እና እንዴት ነው? እንዴት ይዟችኋል? እግዚአብሔርን እንጀራ ስንት እንጀራ መሰላችሁ የጋገርኩት፣ ግን እንትን አላለኝም ማለት እንደ ጤፍ እንጀራ አይሆንላችሁም ማለት ነው። እንጃ ለምን እንደሆነ ምንም በቃ መልኩ ግን ያምራል። ይኸውላችሁ እንዴት እንደሚያምር ግን ጣዕሙ እንደ ጤፍ እንጀራ አይሆንም። ይኸውላችሁ መልኩ ብቻ ነው የሚያምረው እንጂ ጣዕሙ ምንም እንትን አይልም። እና ግን ከእንትን ከማለት እንደዚህ ብንሰራ ይሻላል ብዬ አስባለሁ አንዳንዴ እንኳን። እና ስቅለት እንዴት ነው? እንዴት ነው ያሳለፋችሁት? እንዴት ነው? በሰው ሀገር መስገድ የለ ምን የለ ቁጭ ብለን ነው እዚህ ያሳለፍነው ማለት ነው። እዚህ ጋር ደግሞ እንደምታዩት እንትን አለ ቢንቶ አሲር። ከዛ እንጀራችንን እንበላለን፣ ቢንቷችንን እንጠጣለን ማለት ነው። እንዴት ነው ስቅለት? እና ከነገም ወዲያ ፋሲካ ነው፣ ትንሣኤ ቢሰቃይም የተነሳበት ትንሣኤያችን ነገ ወዲያ ነው። እና ውድ የሀገሬ ልጆች በውጭም በሰው ሀገርም በሀገር ቤትም ያላችሁ ውድ የሀገሬ ልጆች እንኳን አደረሳችሁ። እግዚአብሔር እኛም በሰው ሀገር ያለነው ሄደን ሀገራችን ለመጦም ለመስገድ ያብቃን። እኔ የዛሬ 10 ዓመት ኢትዮጵያ ነበርኩኝ፣ ትዝ ይለኛል። እኔ አጎቴ 4 ኪሎ ነው፣ 4 ኪሎ ነበር እና መርካቶ እንሰግዳለን ብለን መርካቶ ሄደን ገበያ ነበር የሄድነው። የወጣ ነው የአጎቴ የሚስቱ እህት አለች። እኔ ዛሬ የትም አልሄድም አልኳት። ኧረ አሁን ነው የምንመለሰው አለች። አሁን በቃ በቀላሉ እንመለሳለን። አሁን እኔ በዛ ላይ የአጎቴ ልጅ ነጠላ እንዳትወስድብኝ ነጠላ ደብቄ በሚገርማችሁ ሁኔታ ነጠላ ደብቄ የኔን ነጠላ በጣም ነው በቃ ነጠላዎችን እየቀያየረች ነው በቃ እንትን አቆሽሻ ደግሞ አታውቅም እኮ ዝም ብላ ትጥልልኝ ነበር። እና ነጠላ ደብቄ እሷም ለብሳ እንዳትሄድ እና የኔ ገጠመኝ የስቅለት ዕለት በጣም ነው እንትን የሚገርማችሁ። ከዛ መርካቶ ሄድን። መርካቶ ስንሄድ እኔ በጣም እንትን ነኝ እና እንደዚህ ጂንስ ሱሪ ነው እሷ ምን የሚለበስ ነው እና ሌባው ከሷ ኪስ መጀመሪያ ገባ ማለት ነው። እኔ እንደዚህ ብሩን ጠቅልሌ በፌስታል ማለት በቦርሳ አይደለም የሚይዘው መርካቶ ስሄድ በጣም እንትን ይላል እና እንደዚህ በእጄ ጨብጫለሁ። ከዛ ስንሄድ ስትሄዱ በእንትን በ15 ቁጥር መሰለኝ፣ አዎ ከ4 ኪሎ 15 ቁጥር፣ 39 ቁጥር፣ 41 ቁጥር በቃ ብዙ ናቸው ባሶቹ እና በ15 ቁጥር ነበር የምንሄደው። እና ከዛ ወይ ዜድ፣ ዝናሽ ነው ስሟ፣ ዜድ ገባልሽ ኪስሽ አልኳት። አንቺ ምንም የለኝም ይግባት፣ እንስቃለን እኛ ሁለታችን በቃ እንተዋወቃለን፣ እንስቃለን። ከዛ መርካቶ ገባንላችሁ። መርካቶ ገብተን ብታምኑኝም ባታምኑኝም አንዲት ብር እስከምትቀረን ድረስ ዕቃ ገዝተናል። ምን አንድ ብር 49 41 ነበረች ቅናሽ ወይ የዚያን ጊዜ 2 ብር ነች ምናምን፣ የተቀሩ 3 ብር 4 ብር ነበር ባስ እና በዛ ላይ እቃ ያስከፍላል። እና እኛ የቀረን ግን 3 ብር ነች። ከ50 ያው ለእኔና ለእሱ አንዳንድ ብር ከፍለን ለእቃችን 1 ብር 3 ብር ነች በ41 ቁጥር ለዛው እንጂ ሌሎቹ ባሶች 3 ብር ምናምን ናቸው። እና ለስቅለት ያው ለመስገድ ነው እኛ ተዘጋጅተን ጠዋት 2 ሰዓት አልሆነም ስንወጣ፣ ከዛ እንመጣለን ብለን ደርሰን ሄደን እቃችንን ገዛዝተን ምናምን 3 ብር ብቻ ሰቀለን እንትላለን እናገኛታለን 41ን እያልን። ከዛ ወጥተን እንግዲህ ምንም 3 ብር ብቻ ነች ያለችን፣ መልሰን አንሸጠው እቃችንን ማን ይገዛናል? እቃችንን ይዘን ባስተራ ቁጭ ብለን ቁጭ ሲመጣ ሌላ ባስ 41 አትመጣ፣ ሲመጣ ሌላ፣ ሲመጣ ሌላ፣ ቁጭ ብለን ብታምኑ ባታምኑኝም እንኳን ልንሰግድ 11 ሰዓት ሰው ሲመለስ ባሷ መጣች፣ ሰግዶ ሲመለስ ማለት ነው። ከዛ በኋላ ወይኔ እንዴት እንትን እንዳልኩኝ በጣም ነበር እንትን ያልኩት። እና ከዛ ያችን 3 ብር ከፍለን ከመርካቶ እንግዲህ ታክሲ ወደ ታክሲም እንዳትሄዱ፣ ታክሲ ሩቅ ነው፣ ሩቅ ነው፣ የት ነው የምትይዙት? ከዛ እንኳን ብንሄድ የምናውቃቸው ልጆች ነበሩ፣ ግዴታ እንትን ሊሉን ነበር፣ ረዳቶች ምናምን ነበሩ እዛ። ግን እቃችንን እንዴት አድርገን ይዘን እንሂድ? ከዛ መልሼ ምሌ ነበር መልሼ መርካቶ የስቅለት ዕለት አልሄድም መልሼ መርካቶ የሚባል ግን መልሼም እኔም ሳልቀመጥ ያው አመትም ሳይሞላ መጣሁ ወደዚህ ማለት ነው። እና በጣም የስቅለት ገጠመኝ በጣም እንትን ይለኛል እስካሁን ድረስ ሳስበው እንዴት ነው እግዚአብሔር አልፈቀደ ሆኖ እኮ ነው። እሷ በቃ ተናደደች። እንዴት አንቺ እኮ ነሽ የዚህ ሁሉ ያደረስሽኝ እላታለሁ። ባንመጣስ ከቤት እኮ ጠፉ ተብሎ በቃ ቤቱ ተረብሿል። በቃ ምን ሆኖ ነው ወይ እቃቸውን ሌባ ቢወስድባቸው ስለምን እነሱ አይመጡም ተብለን ከዛ በሚገርማችሁ ሁኔታ እንትን ሳንልም መተንም በቃ እኔ የዛን ጊዜ እንዴት እንዳመመኝ ልነግራችሁ አልችልም። በቃ በዛ ላይ ዝናቡ እንዴት እንደሚጥል ዝናብ ቅጥቅጥ አድርጎናል። በል እንግዲህ የስቅለት ዕለት አንዳንዴ የሚጥለው ዝናብ ዝናብ አይደለም እና ከዛ ዛሬ ስላሴዎች ናቸው የፈለዱብኝ። ጠዋት ተነስቼ ስላሴ ነው ዛሬ የምሰግደው እያልኩ ነበር። ቦታው ደግሞ እኛ ስላሴ ነው የምንሰግደው፣ ቅርባችንም ስላሴ ነው እና 4 ኪሎ ነበር። ከዛ በጣም ያዘንኩበት ጊዜ የስቅለት ዕለት የዛን ጊዜ ሳልሰግድ በመቅረቴ እና በጣም ነበረ እንትን ያልኩት የተሰማኝ ማለት ነው። እና እናንተም ገጠመኝ ካላችሁ የስቅለት comment፣ እኔ እንደዚህ አይነት ገጠመኝ አለኝ እና በጣም ነበር ደስ የሚል የስቅለት ሄደን ስንሰግድ ምናምን በቃ ደስ ይል ነበር። ከዛ ስንመጣ ደግሞ በጣም ስንመጣ ደግሞ እንትን ልናዘጋጅ ነበረ የሚያከፍሉ አሉ የተልባ እንትን እና በጣም ደስ ይለኝ ነበር። ግን እኔ አንዴ ብቻ እንትን ብያለሁ አክፍያለሁ ማለት ነው። እዛውም ወደኩኝ እና እኔ እንደዚህ ማክፈል ምናምን አልችልም እንትን ይለኛል እና አንዴ ያከፍላሉ ብዬ ሲያከፍሉ አይቼ ከዛ በቃ ከቤተ ክርስቲያን ስመለስ እኔ የለሁም። በጣም ነበር እንትን ያለኝ እና በጣም ደስ ይል ነበረ። እግዚአብሔር ለኛ ብሎ እንደዚህ የተሰቃየው፣ እኛ ግን ለአንድ ቀን እንኳን መቻል ያቅተናል። እሱ ግን ስቃዩ እንደዚህ አልነበረም። እንግዲህ እግዚአብሔር ሁሉን ነገር ያስተካክልና ከሀገራችን ገብተን እኛም የምንጦም የምንሰግድ ያደርገን። እሱ ነው ዋናው፣ ሀገራችንን ሰላም ያደርግልን። ውድ ሀገሬ ልጆች የዛሬ ገጠመኝና የስቅለት እንደዚህ ነው። ይኸውላችሁ ዛሬ እንጀራዬንም እየበላን ማለት ነው። እስቲ ይጣፍጣል ግን ወጥ ከሌለው አይጣፍጥም እንጀራው። እግዚአብሔርን ባዶውን መብላት አትችሉም። ይኸውላችሁ አሪፍ ነው። እና ውድ ሀገሬ ልጆች አንዳንዴ እንደዚህ እየሰራችሁ ምስር ወጥ እራሱ ባሰሩ እንትን ትላላችሁ ማለት ነው። ቲማቲም እና ሽንኩርታችሁን ከትፋችሁ መስራትም ትችላላችሁ። እዚህ ጋር አሁን በርበሬ ያለው ይመስላችኋል አይደል? በርበሬ የለውም። ያለው ቲማቲምና ሳልሳ ነው፣ ሽንኩርት እና በጣም ደስ ይላል። ግን እግዚአብሔርን በጣም ደስ ይላል። ውድ ሀገሬ ልጆች የላችሁ ዛሬ ነጠላ የለን ምን የለን እንደዚህ አይነት ልብስ ለብሰን ነው እንትን የምንለው ማለት ነው። ግን የላችሁ ትልቀቱ እንግዲህ ልብስ እና ነጠላ የለኝም፣ ግን ሀበሻ ቀሚስ ቢኖረኝ ደስ ይለኝ ነበር። እንደዚህ አይነት ምናምን ሲሆን ትለብሱና በቃ እንትን ትላላችሁ ማለት ነው። ግን እኔ የለኝም፣ ኢትዮጵያ ትቼው መጥቻለሁ ማለት ነው። ከዛ አሲራችን እንሸራለን። አይጨመርበትም። እና ደግሞ ሙሻ ሙሾ ታውቃላችሁ አይደል? ዛሬ ሙሻ ሙሾ በጣም እኔ የገጠር ልጅ ነኝ ማለት በ9 ዓመቴም ብወጣ እሄዳለሁ። አንዳንዴ በአመት በ2 አመት እሄዳለሁ። በጣም ደስ ይለኛል። እኛ ጋር ደግሞ ሙሻ ሙሾ በጣም የሚከበርበት ነው። እኔ የሰሜን ወሎ የዳውንት ልጅ ነኝ እና በጣም ነበር ደስ የሚለው እኛ ጋር እና ሙሻ ሙሾ እንዞር ነበረ። ትዝ ይለኛል እኔ ልጅ ሁኜ ዶቄት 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 እንለምናለን። ሙሻ ሙሾ አረ ጠፍቶብኝ ነው እንጂ ዘፈኑን ሁሉ ችለው ነበር። እና ዶቄት ለምነን ትልቅ ሰው ይጋግርልን ነበረ። ከዛ እንደገና ደግሞ ዱቄቱን ለምነን አምጥተን ግማሹ ስንዴ ዱቄት ይሰጠናል፣ ግማሹ ጤፍ ዱቄት ይሰጠናል፣ ግማሹ ዘንጋዳ ዱቄት ይሰጠናል። ያው ሁሉ ድብልቅልቅ እናመጣና ትልቅ ሰው ያቦካልናል። እኔ አክስቴ ነበረች እኛ ጋር የምታቦካልን ማለት የምትጋግርልን። ከዛ እንደገና ደግሞ ወጥ መሰል ክክ ይሰጡናል። መዋጫ መሰልቀጫ እያልን ደግሞ እንዞራለን። መዋጫ መሰልቀጫ በቃ ዘፈኑ ረሳሁት እንጂ በጣም ነበር የምንችለው። እና ከዛ እሱን እንለምንና እኛ ጋር እንደዚህ ብዙ ነው በቃ ዱቄቱም እንጀራውም ብዙ ነው። በጣም ነው እንትን የሚለው የሚጋገረው እና በሁለት ምጣድ ነበር የሚጋገርልን ማለት ነው። ትዝ ይለኛል። ከዛ እንደዚህ ቅጠል ቅጠል እናነጥፋለን ማለት ነው። ቅጠል የባህር ዛፍ ቅጠልም ታለ የዲዲሆ ታወቃችሁ፣ የዲዲሆ ቅጠል አለ። እሱን እናነጥፍና እንደዚህ እንጀራውን እንዘረጋና ትላልቅ ሰዎች ይመጡና ይባርኩልንና ትላልቅ ሰዎች ነበሩ መጀመሪያ እንትን የሚሉትና በጣም ደስ ይል ነበር። እሱ ሁሉ ነበር እኛ ጋር። እኔ አሁን ግን አላውቅም። አሁን ራሱ ማለት አገር የተገባሁኝ ራሱ 13 አመት ሆነኝ እና አይ አሁን ይኖር አይኖር አላውቅም። ማለት ከዛ ደግሞ የገና ደግሞ እንትን ነበረ የፋሲካ እንትኖች አሉ እንትን የሚጫወቱት ወንዶቹ አናት ይጠላል ምላሽ እሱ ሁሉ ይሰበሰቡና ይጫወታሉ። እንደዚህ ትልቅ ጉቶ የሚሉት አለ እዛ እንትን ይባልና የሆነ አንካሴ የእንጨት በቃ ለሱ ተብሎ የተዘጋጀ የዳውንት ልጆች ተሆናችሁ ታውቃላችሁ። እኛ በጣም አሪፍ ባህል ነበር ያለን። እግዚአብሔር እንግዲህ እግዚአብሔር ተፈቀደ አሳያችኋለሁ የእኛን ሀገር ባህልና ይጫወታሉ። ከዛ ሴቶች ደግሞ እንጅርባባ እየተባለ እንጅርባባ የሚባል ጨዋታ አለ ማለት ነው። እንደዚህ ዙሪያውን እየዞራችሁ ማለት ነው። ከዛ እንትን ትታሰሩና ይታሰሩና ልክ ጌታችን እንትን እንዳለው እንትን በነጭ ልብስ ተጠቅልሎ እንትን እንዳለው እንደሱ ትሆኑና እንደዚህ ተሸክሟችሁ ይዞራሉ ሴቶቹ ማለት ነው። እና እንጅርባባ ነበር ትርጉሙ ግን አይገባኝም ልጅ ስለሆንኩም ብዙም እንትን አይለኝም። ግን በቃ መልሼ ስሄድ ነው እያወቅኩት የመጣሁት ማለት ነው። 2 አመት እንደዚህ የአስራ ምናምን ልጅ ሆኜ ስሄድ ግን አወቅኩት። ባህላችን እንደዚህ በቃ በፊት እኔ በቃ ትንሽ ልጅ ስለሆንኩኝ እንደዚህ ይጠቀልሉኝና ለመሸከም ይመቻቸው ነበር። እኔን ነበር የሚያዞሩት።
ከዛ አያቴ በጣም ትወደኛለች እና አያቴ ልጄን አፍናችሁ ልትገድሉ ነው እንዴ? እኔ አልፈልግም እንደዚህ አይነት ጨዋታ፣ እናንተ እዛው ትላልቆቹ፣ ይቺ ትንሽ ልጅ ነች ታፍና ብትሞትባችሁ ስትላቸው ነው አንተ ትለኛለች። በጣም ደስ የሚል ነበር ባህላችን። እግዚአብሔርን እኔ ልሄድ እንጂ አሳያችኋለሁ የእኛን ሀገር ባህል እንዴት እንደሚያምር። በቃ በጣም ነው ደስ የሚለው። እኔ እግዚአብሔርን አሁን ሰው አይ የገጠር ልጅ ምናምን፣ እኔ የገጠር ልጅ በመሆኔ ደስ ይለኛል። የገበሬ ልጅ በመሆኔ በጣም ደስ ይለኛል። ገበሬ ባይኖር ከተሜ አትኖርም አዳም። ገበሬ ቢያንስ ነው እንትን ኑሮን ውድነት እንትን የመጣልህ። እኔ በጣም እንትን ይሉኛል ራሱ የአጎቴ ልጆች ምናምን እንደዚህ እንትን ሲሉ ገጠር የገጠር ልጅ ገጠር ይሉኛል፣ ባራገር ይሉኛል። ባራገር ከዛ በጣም ይገርመኛል። ባራገር ተለላ አንቺ አትኖሪም እላታለሁ የአጎቴ ልጅ እና በጣም ይገርመኛል እንደዚህ ሲሉ። እና ሁሉም የገጠር ከገጠር መጥቶ ነው ከተማ የሆነው እላቸዋለሁ። እና በጣም እንትን ይለኛል እና የገጠር ልጅ በመሆኔ በጣም ደስ ይለኛል። እኔ ማለት በጣም ነው የምወደው ሀገሬን፣ በጣም ነው የምወደው። በጣም ባህላችን ልዩ ነው። በጣም ደስ ይለኛል። እና ውድ ሀገሬ ልጆች እንደዚህ እላችኋለሁ። የዛሬው እንትናችን የገጠር ልጆችም ትሆናችሁ ሙሻሙሾን የምታውቁ፣ እንጅር ባባን የምታውቁ በ comment አሳውቁ። እኛ ጋር ወንዶቹ በጣም ደስ ይላል። አማች ይጠራል እኛ ጋር ማለት ሴት ልጅ አግብታ እንትን ስትል ይመጣል አዲስ አማችም ሆነ አሮጌ አማችም ይጫወታል። የተሸነፈ የሆነ ቅጣት አለው። ምን እንደሆነ ግን አይገባኝም። ያው ልጅ ስለሆንኩ እላያችሁ ላይ እዚህ ጋር ወገባችሁ ላይ እንትን ብሎ ነው ቁጭ ብሎ ነው ያንን አንካሴ የሚጠሩት። እና ያንን ግዴታ ያንን ጉቶ መምታት አለበት። ካልመጣ ተሸነፈ ነው የሚባለው። ለአምስት ለስድስት እየሆኑ ነው እንደ group ማለት ነው። እና ባህላችን በጣም ደስ ይላል፣ ግን አልታወቀም። እና እኔ እግዚአብሔርን እኔ እንትን ታልኩኝ የሀገሬን ባህል ለማስተዋወቅ በጣም ነው እንትን የምጓጓው። ማለት ማንም ሰው ስለ ዳውንት ማንም ሰው እንትን አይልም። እና በጣም እንትን ይለኛል። በጣም እኮ ልዩ ሀገር ነች። ስንት ገዳም ያለባት፣ ስንት እንትን ያለባት እንትን እየተባለ ስንት ግን ዳውንትን ማንም እንትን ስሟን ሲጠራው አይቼ አላውቅም። ስንት ነገር አለባት እኛ ሀገር። እግዚአብሔርን ከጎንደር ሲመጡ የድባ ማርያም ትባላለች። የድባ ማርያምን ሳይሳለሙ ወደ ግሸን ማርያም አይመጡም። እና በስምንት አምኖ ሙሴ፣ በስምንት አምኖ ሙሴ መጥተው የድባ ማርያምን ተሳልመው ከዛ እኛ ጋር ለስንት ቀን ተቀምጠው ነው ወደ እንትን የሚሄዱት፣ ወደ ግሸን ማርያም የሚሄዱት። እና በጣም እና አቡነ ትንፋስ አሉ፣ እና አቡነ ገብረ ቅዱስ አሉ፣ ስንት እንትን ገዳማት አሉ። እና ግን እነሱ አልታወቁም። አሁን ለምሳሌ ባለስልጣኖችም እዛ አሉ፣ ግን ብዙም የእኛን ሀገር የሚያስተዋውቃትም አክቲቪስት የለም፣ እንትንም የለም። ያው ኔትወርክ ምንም ስለሌለ ነው እንጂ እንትን ይላል ነበር፣ ግን ልማት የላትም ማለት ነው። ወርቅ ነች። እግዚአብሔርን ሀገሬ በጣም ልዩ ነች። የስንዴ ሀገር ነች፣ የምስር ሀገር ነች፣ የጤፍ ሀገር ነች። የማይበቅልባት የለም። የማሽላ ሀገር ነች፣ የዘንጋዳ ሀገር ነች። የኛ ሀገር በጣም ልዩ ነች። እና ሁሉ ነገር ዳውንት አሁን ብዙ ልጆች እንኳን አንቺ የዳውንት ልጅ ነሽ የምስሩ ሀገር ነው የሚሉኝ። በየትም አሁን በአማራ ክልልም በሁሉም በኦሮሚያ ክልልም የማይታወቅ ነው። የስንዴ እንጀራ ሰረባት ዳውንት ነው ያለው እኛ ጋር ማለት ነው። እኛ ጋር በጣም በዛ ላይ የገብስ ሀገር ነች። እና በጣም ልዩ ሀገር ነች ነበረች ያለች ማለት ነው። እና እግዚአብሔር ተፈቀደ እንሰራበታለን ብዬ ተስፋ አደርጋለሁ። እና በጣም ግን የረብሻው ጊዜ እንኳን እንደዛ እንትን ሲል አንዳንድ እንትኖች ናቸው ሲገልጡ የነበረው እንጂ ስለ ዳውንት ማንም እንትን ያለ የለም። ለምሳሌ ደጉ አንዳርጋቸው ሀገር ነች፣ ግን ስለ ምንም እንትን አላሏትም። እና በጣም የተጎዳች ሀገር ብትኖር የኛ ሀገር ነች በልማትም በምንም። እና በጣም አንዳንዴ እንትን ይለኛል፣ እንደዚህ ገዳም ምናምን ሲባል በቃ በጣም እንትን ይለኛል። እና እግዚአብሔር ተፈቀደ ሀገሬን ለማስተዋወቅ ሀገሬ ብቻ ልግባ እና በጣም ደስ የሚል ሀገር ነበር ያለኝ። እኔ የገጠር ልጅ በመሆኔ ደግሞ በጣም ደስ ይለኛል። በጣም በቃ በጣም እኔ እንጃ አሁን ከተሜ ከተሜ ይላሉ፣ ከተሜ አሁን የገጠር ልጅ ሆናችሁ ማለት ነው። የገጠር ልጅ ሆነው አንድ አመት አዲስ አበባ ተተቀመጡ ይቀየራሉ። እኔ ግን ያደግኩት አዲስ አበባ፣ እግዚአብሔርን እውነቴን ነው የምላችሁ፣ እኔ በ9 አመቴ ነው የመጣሁት፣ አዲስ አበባ ነው ያደግኩት። ግን ምንም ቢሆን የገጠር ልጅ መሆኔን በውሃ አላጥበውም። የገጠር ልጅ ነኝ። የተወለድኩት ገጠር ነው። እስከ 9 አመትም ያደግኩት ገጠር ነው። ለምን እረሳዋለሁ ሀገሬ? እና እንትን ይለኛል። አንድ አሁን የሆነች ልጅ አለች፣ ገጠር ሲሏት በጣም ታለቅሳለች። እና ለምን እላታለሁ። እኛ እኮ የገጠር ልጅ ነን፣ በገጠርነታችን ደግሞ መኩራት አለብን። በጣም ደስ ይለኛል። እና ውድ ሀገሬ ልጆች እንኳን አደረሳችሁ። እና ስለ ሀገሬም ነገርኳችሁ፣ ስለ ሀገሬም ባህል ነገርኳችሁ፣ ስለ ሙሻ ሙሿን ነገርኳችሁ። እና በጣም ደስ ይላል። በቃ ልክ እንደዚህ አይነት እንጀራ ነው የሚጋገርልን ማለት ነው። የስንዴ እንጀራ ሰለባት ከዛ ድብልቅ ነው ግን አንድ ብቻ አይደለም። ይኸውላችሁ አንድ ቤት ስትሄዱ ጤፍ ይሰጧችኋል። አንድ ቤት ስትሄዱ ስንዴ ይሰጧችኋል። አንድ ቤት ስትሄዱ ደግሞ ዘንጋዳ ታውቃላችሁ፣ ዘንጋዳ ዱቄት ይሰጧችኋል። እና ደግሞ ወጥ መዋጫ መሰልቀጫ ብላችሁ ስለምኑ ደግሞ ከአንዱ ቤት ድቁስ ይሰጧችኋል። ድቁስ ታወቃችሁ፣ ድቁስ ይባላል። ከአንዱ ቤት ደግሞ ዱቅዱቅ ይላሉ። በርበሬው ያልተደቆሰ ዱቅዱቅ ነው የሚባለው እኛ ጋር ማለት ነው። ያልተደቆሰው በርበሬ እና እሱን ይሰጧችኋል። አንዱ ቤት ምስር የምስር ክክ ይሰጧችኋል። አንዱ ቤት ሽምብራ ክክ ይሰጧችኋል። አንዱ ቤት አተር ክክ ይሰጧችኋል። አንዱ ቤት ሽሮ እና በጣም በሚገርም ሁኔታ ድብልቅልቅ ነው የሚሰጡን ማለት ነው። ሁሉም አንድ አይነት አንድ አይነት አይሰጡንም። እና ከዛ ደግሞ እሱ ለምንን ስናበቃ ደግሞ እንትን ማገዶ እንትን የሚባልበት ማለት እሱን ደግሞ እንለምናለን። በጣም ይገርመኝ ነበር። እና እሱን ደግሞ ትንሽ ትንሽ እንጨት ይሰጡናል፣ ኩበትም ሁሉን ነገር ይሰጡናል። ግን በብዛት ያው እኛ ጋር ብዙ እንትን ስላለ እኛ ጋር ተሆነ ብዙም አንለምንም። እና በጣም ደስ ይለኝ ነበረ፣ በጣም ነበረ። እና የገጠር ልጅ ሆናችሁ የገጠር ትዝታ ያለባችሁ በ comment አሳውቁኝ እላችኋለሁ። እኔ የገጠር ልጅ ነኝ፣ እኮራበታለሁ በገጠርነቴ አላፍርበትም። እና በጣም ደስ ይላል። ውድ ሀገሬ ልጆች ስለተከታተላችሁኝ አመሰግናለሁ። መልካም የስቅለት በዓል ይሆንላችሁ። ሙስሊም እህቶች ወንድሞችም መልካም የጁማ ቀን ይሆንላችሁ እላችኋለሁ። ዛሬ ጁማ ነው። በእናንተም ስግደት ነው፣ በእኛም ስግደት ነው የሚባለው። እና ሁላችንንም ከዘር ከሃይማኖት ከሁሉ ነገር ነጣ አድርጎ ሀገራችንን ሰላም ያደርግልን። የዛሬ ዓመት ሙስሊም እህቶችን ክርስቲያን እህቶችን ሀገራችን ገብተን የምንጦምበት የምንጸልይበት ያደርግልን። እግዚአብሔር ሀገራችንን ሰላም ያደርግልን። ዋናው ሀገራችን ሰላም ስትሆን ነውና ሰላም ያደርግልን። ውድ የሀገሬ ልጆች ሀገራችንን። እና ዛሬ እንግዲህ እንጀራዬን እንደዚህ ነው በቃ የሀገሬ ልጆች። እና በቃ ዛሬ እንደዚህ ነው። ዛሬ ማድቤት አይደለም እሺ። እና ዛሬ እዚህ ነኝ እላችኋለሁ። እንጀራ ደግሞ እንዴት እንደጋገርኩኝ እንትን እላችኋለሁ ማለት ነው፣ እነግራችኋለሁ። ግን አብኩቼ ነው ያደርኩት ማለት ነው። ይኸውላችሁ እንደዚህ ነው። የዛሬው የስቅለት እንትን በዚህ እናሳልፋለን ማለት ነው። ደግሞ እግዚአብሔር ተፈቀደ ለፋሲካ ደግሞ ዳቦ ጋግረን ምናምን እንግዲህ ይመጣ ይሆናል። እግዚአብሔር ተፈቀደ ነው፣ እንደ እግዚአብሔር ፈቃድ ማለት ነው። እና ከወደዳችሁት የሀገሬ ልጆች like፣ subscribe አድርጉኝ፣ አበረታቱኝ፣ share አድርጉልኝ። እንግዲህ እኔ ምንም እንትን ገና ጀማሪ ነኝ፣ ምንም እንትን እንደሚባል አላውቅም። እና ውድ ሀገሬ ልጆች ሰላም ሁኑልኝ። እግዚአብሔር ሀገራችንን ሰላም ያደርግልን። የዛሬ ዓመት ለሀገራችን ያብቃን። ሁላችንንም ሀገራችንን ሰላም ያደርግልን። ዋናው ሀገራችን ሰላም ስትሆን ነው። እና እንደዚህ እላችኋለሁ። ደህና ዋሉልኝ።